Russia claiming to have used hypersonic missiles for the first time in this conflict.
Russia's defense ministry claims it has used hypersonic missiles for the first time ever in combat.
18 марта авиационным ракетным комплексом «Кинжал».
በላይኛው ከባቢ አየር ከድምፅ ፍጥነት 5 እጥፍ በላይ የሚበር፣ ኢላማውን በ2000 ኪሎ ሜትሮች ርቀት የሚመታ የተባለለትን ኪንዣል ሃይፐርሶኒክ ሚሳይል በዩክሬን ምድር ለመጀመሪያ ጊዜ አገልግሎት ላይ አውየዋለሁ ብላለች ሩሲያም። ፑቲን ፍጥነቱን ከድምፅ ፍጥነት 10 እጥፍ ያደርሱታል። ከሚግ 31 ከአየር ወደ መሬት የሚወነጭፈውና 8 ሜትር የሚረዝመው ኪንዣል ከዓመት በፊት በሰሜን ምዕራብ ሩሲያም በነጭ ባህር ተሞክሮም ስኬታማ ስለመሆኑ ሞስኮ ትናገራለች። ቭላዲሚር ፑቲን ከሚተማመኑባቸውና የሀገሪቱን የጦር ኃይል ካዘመኑት አንዱ ይህ ሚሳኤል ነው። በኔቶ ከበባ ምክንያትነት እንቅልፍ የማይተኙት ፑቲን ከ4 ዓመታት በፊት ነው ክሪሚያን ከጠቀለሉ 4 ዓመታት በኋላም በቴሌቪዥን መስኮት የማይበገር ያሉትን የጦር መሳሪያ ያስተዋወቁት። አሁን ባለው የአየር መከላከያ ስርዓትም ሆነም ወደፊት ሊኖር በሚችለውም የማይበገር ነው ነበር ያሉት። ባለፈው ታህሳስ ወር ላይም ፍጥነቱ፣ የመንቀሳቀስ አቅሙና ከፍታው ለመጥለፍ ወይም ለማስቆም አስቸጋሪ ያደርገዋል ሲሉ ነበረ በኩራት። ቢቢሲ የሃይፐርሶኒክ ቴክኖሎጂን ከሩሲያ ባሻገር ቻይናና አሜሪካን ጨምሮም ጥቂት ሀገራት እያበለጸጉት ነው ይላል። ምንም እንኳ የአሜሪካ ጥናት ወደ ኋላ ቀርቷል ቢባልም ሩሲያም ከአየር ውጭ የባህር ኃይሏንና ሰርጓጅ መርከቦቿን ለማስታጠቅ ሙከራ ላይ መሆኗንም መረጃዎች ያሳያሉ። ፑቲን በምድር ላይ የትኛውንም ኢላማ መምታት ይችላል ያሉት ሚሳኤል የዩክሬንን የጦር ካምፖች እያረሰ ነው። በእንግሊዝ አፍ attrition ይሉታል። በተከታታይ ጥቃት የጠላትን ጥንካሬ ማዳከምና የጥቃት ውጤታማነትን የመቀነስ ሂደት ነው። ሩሲያም ሃይፐርሶኒክ ሚሳይሎቿን ጨምሮም በአየርም በምድርም ባለፉት ተከታታይ ቀናት የጦር መሳሪያዎች ተከማችተውበታል ያለቻቸውን ቦታዎች ደብድባለች። ከነዚህ ከባድ የሚሳይል ጥቃቶች በኋላም ሩሲያ በደካማ መከላከል ላይ የሚገኝ የዩክሬን ጦርን ጥሳ ለመግባት ይቀላታል ነው ስልቱም። ሞስኮ የኪየቭን የጦር ክምችት እያወደመች ከምዕራቡ ሊደረግላት የሚችልን ድጋፍ ለማስቆም የመተላለፊያ መንገዶችን እየዘጋች ነው። አሁን ጥያቄው ሩሲያ ኪንዣልን ጨምሮም ከርቀት የምታደርጋቸው ጥቃቶች እስከ መቼ ይቆያሉ የሚል ሆኗል። ዩክሬንስ እስከ መቼ ትቋቋማለች? የሁለቱ ሀገራት መንግስታት በሰላማዊ ድርድር ቀውሱን ማስቆም ተስኗቸዋል። ሩሲያም ዩክሬን ይህን ልታደርግ ግድ ነው በሚል መደራደሪያዎቿን ታቀርባለች። ዩክሬን ሉዓላዊነቴን የሚጋፋ ነው በሚል አልቀበልም እያለች ነው። በዚህ መሀል ታላላቅ መሳሪያዎች ጥቅም ላይ መዋል ጀምረዋል። ጂም ሆኬንሆል ጦርነቱ በተራዘመ ቁጥር በዩክሬን የሚደርሰው ጥፋት እየከፋ ይሆናል ይላሉ። ዘ ሞስኮ ታይምስ አንድ የሀገሪቱን ምሁር ጠቅሶ እንደዘገበው አዲሱ የሩሲያ ሃይፐርሶኒክ ሚሳይል ከፍጥነቱ የተነሳም ከፍተኛ የመሰንጠቅና የማውደም አቅም ስላለው የዘመቻውን አውድ በፍጥነት የመቀየር አቅም አለው ሲሉም፣ ቢቢሲ ደግሞ ከዙሪክ የደህንነት ጥናት ዶሚኒክ ኩኔርቶቫም ሩሲያ ይህ ሚሳኤል በብዛት ስለሌላት ለመፈራት ነው ብለዋል ይላል። በፑቲን የተደነቀው ሚሳኤል ምን ለውጥ ያመጣል? ነገሮች በዩክሬን ምድር እየተካረሩ ነው።